ሰላም ሰላም፣ በመላው ዓለም ለምትገኙ የጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ዛሬ በሌላ አስተማሪ ቪዲዮ ወደ እናንተ መጥቻለሁ። የትምህርታችንንም ርዕስ ያደረግነው ዕጣን ምንድን ነው? ለምንስ ይጨሳል? መቼ ተጀመረ? መጽሐፍ ቅዱስስ ስለ ዕጣን ምን ይለናል? እንዲሁም ዕጣን ማጠኛው ዕቃ ወይም ጽንሃው እንዲሁም ሻኩሮቹ ምንድን ነው ምስጢራቸው የሚለውን በዝርዝር የምንመለከት ይሆናል። ለዚህ አስተማሪ ቻናል አዲስ ከሆናችሁ ቻናሉን like፣ subscribe፣ share በማድረግ እንድትጀምሩ በትህትና ጠይቃለሁ። ዕጣን በበረሃ ከሚበቅል እንጨት ወይም ዛፍ የሚለቀም ሙጫ ነው። በቤተ መቅደስ እንዲታጠንም በእግዚአብሔር ታዘዘ። እግዚአብሔር ሙሴን እንዲህ አለው፣ ጣፋጭ ሽቱ ውሰድ፣ የሚንጠባጠብ ሙጫ ውሰድና በጨው የተቀመመ ንጹሕ ቅዱስ ዕጣን አድርገው። ከዚያም አንተን በምናገኝበት በመቅደሱ ውስጥ በታቦቱ ፊት ታኖረዋለህ። እርሱም የቅዱሳን ቅዱስ ይሁንላችሁ። ስለዚህ በሙሴ ዘመን ተጀመረ ማለት ነው። ስለ ዕጣን የመጽሐፍ ቅዱስ ማስረጃነት ዕጣን የምስጋናና የዕርገት ጸሎት ምሳሌ ነው። ከጸሎታችንም ጋር ወደ እግዚአብሔር ፊት ይወጣል። ዕጣኑም ጢስ ከቅዱሳን ጸሎት ጋር በመልአኩ እጅ በእግዚአብሔር ፊት ወጥታ ተብሎ እንደተጻፈ ራእይ ምዕራፍ 8 ከቁጥር 4። ነቢዩ ዳዊት ስለ ዕጣን እንዲህ ይላል፣ አቤቱ ጸሎቴን በፊትህ እንደ ዕጣን ተቀበልልኝ፣ እጅ መንሳቴንም እንደ ሰርክ መጽዋዕት ትሁን። መዝሙር 140 ከቁጥር 2። ጌታችን ሲወለድ ሰብአ ሰገል ከገበሩት ውስጥ አንዱ ዕጣን ነው። የማቴዎስ ወንጌል ምዕራፍ 2 ከቁጥር 11። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። ሉቃስ ወንጌል ምዕራፍ 1 ከቁጥር 10። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናና የቅዱሳንን ጸሎት የሆነ ዕጣን የሞላበት የወርቅ ዕቃ ያዙ። ራእይ ምዕራፍ 5 ከቁጥር 8። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። ራእይ ምዕራፍ 8 ከቁጥር 3። ፍርድህን ለያዕቆብ ሕግህን ለእስራኤል ያስተምራሉ። በፊትህም ዕጣንን በመሠዊያው የሚቃጠል መሥዋዕትንም ይሰዋሉ። ዘዳግም ምዕራፍ 33 ከቁጥር 10። ጽንሃ ምንድን ነው? ጽንሃ የዕጣን ማሳረጊያ ወይም ማጠኛ ነው። ሶስት ሰንሰለቶች አሉት። ሰንሰለቶቹ ሶስት መሆናቸው የሚስጥረ ሥላሴ ምሳሌ ነው። በሰንሰለቶቹ ላይ ቢያንስ 12 ቢበዛ 24 ሻኩሮች ይኖሩታል። ሻኩራ ማለት ሶስቱ ሰንሰለቶች ላይ ያሉት ክብ ነገሮች ናቸው። የሻኩሮቹ ቁጥር 12 መሆኑ የሐዋርያት ምሳሌ ነው። 24 መሆኑ ደግሞ የ24ቱ ካህናተ ሰማይ ምሳሌ ናቸው። ከስሩ ዕጣኑ የሚቀመጥበት ሙዳይ የመሰለ ክፍል የእመቤታችን የቅድስት ድንግል ማርያም ምሳሌ ሲሆን መለኮት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው መሆኑን ያመለክታል። ፍሙ የጌታችን የመለኮቱ ምሳሌ ሲሆን ዕጣኑ እንደሚያቃጥል መዓዛው ሁሉን እንደሚያውድ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ብዙዎቻችን ኃጢአት ራሱን መስዋዕት በማድረግ አቅርቦ ዓለምን ሁሉ ማዳኑን ያሳየናል። እንግዲህ ውድ የተከበራችሁና የተወደዳችሁ የጌራራ ቲዩብ ቤተሰቦች ዛሬ ቀናና መልካም የሆነውን ትምህርት እንደያዛችሁ ተስፋ አድርጋለሁ። ብዙዎቻችን በተለያዩ ቦታዎች ላይ የምንጠይቃቸው ጥያቄ መልስ እንዳገኛችሁም ሙሉ እምነት አለኝ ማለት ነው። ብዙዎቹ እኔንም ጨምሮ ልንጠይቅ የምንችለው ነገር ነው ስለ ዕጣን ጉዳይ። እንዲሁም ደግሞ በማጠኛው ጽንሃ በምንለው ዕጣኑ በሚታጠንበት ጽንሃ ላይ ያሉት ሻኩራዎች የሚንጠለጠሉት ክብ ክብ ነገሮች ወይም ደግሞ በዕጣኑ በሚታጠንበት ወቅት ድምፅ የሚያሰሙት ኪል ኪል እያሉ የሚያሰሙት እነዛ ነገሮች ምንድናቸው ብሎ ብዙ ሰው ይህን ነገር ሲጠይቅ ሰማለው። የኔም ጥያቄ በፊት በድሮ ላይ ነበሩ። ስለሆነም እነዛን ጥያቄዎች እያንዳንዱ ኦርቶዶክስ ምዕመን ሲጠየቅ መልስ መስጠት መቻል አለበት እንጂ ወደ ኋላ ማፈግፈግ የለበትም ማለት ነው። ኦርቶዶክስ ተዋሕዶ እምነታችን ጥልቅ ምስጢር ያላት፣ እኛ ጠለቅ ብለን ገብተን አልጠየቅንም አልመረመርንም እንጂ ጠለቅ ብሎ ገብቶ ለጠየቀና ለመረመረ ተዝቆ የማያልቅ እውቀት እንዳለባት ሁላችሁም ልብ ልትሉ ይገባል ማለት ነው። ስለሆነም እነዛ ሻኩራዎች አነሰ ከተባለ 12 12 የመሆናቸው ሚስጥር ደግሞ ምንድን ነው ብለናል? የሐዋርያት ምሳሌ ናቸው። የ12ቱ ሐዋርያት ምሳሌ ናቸው ብለናል። 24 ከሆነ እነዛ ሻኩራዎች በዛ ከተባለ ደግሞ 24 ይደረጋሉ። 24 የመሆናቸው ምሳሌ ደግሞ ምንድን ነው ብለናል? የ24ቱ ካህናተ ሰማይ ምሳሌዎች መሆናቸውን መረዳት መቻል አለባችሁ ማለት ነው። ሌላው ደግሞ ብዙዎች የሚጠይቁት በጽናው ላይ ያለው ሰንሰለታማ እነዚህ ነገሮች የሚሸከመው ሶስት የመሆኑ ምክንያት ምንድን ነው ብሎ ብዙዎች ጥያቄን ያቀርባሉ። ሶስት የመሆኑ ምሳሌ ምንድን ነው? የሚስጥረ ሥላሴን ማሳያነት ያስረዳናል ማለት ነው። ስለሆነም ይህ የሚስጥረ ሥላሴ ምሳሌ ነው ማለት ነው። ስለሆነም እነዚህ ነገሮች ለሚጠይቃችሁ ሰዎች መልስን በአግባቡ መመለስ መቻል አለባችሁ። ሌላው ደግሞ ፍሙ የሚቀመጥበት ሙዳይ አለች ከታች፣ እሷስ ምንድናት ተብለን ስንጠየቅ ያቺ ሙዳይ የእመቤታችን የቅድስት ድንግል ማርያም ምሳሌ ነው እንላለን። በውስጡ የሚቀመጠው ፍምስ ምንድን ነው ሲባል ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው እንላለን ማለት ነው። ይህንንም የምንልበት ምክንያት ሙዳዩን በእመቤታችን በቅድስት ድንግል ማርያም ምሳሌ ያደረግንበት፣ ፍሙን ወይም እሳቱን ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ የመሰልንበት ምክንያት እመቤታችን ቅድስት ድንግል ማርያም መለኮትን በማኅፀኗ ተሸክማለች። ያንን ምሳሌ ያደረገ ነው ማለት ነው። ስለሆነም ከዚህ ትምህርት ብዙ ነገር እንደያዛችሁበት ተስፋ አደርጋለሁ። ያስተማረንና የገሰጸን የአባቶቻችን አምላክ ልዑለ ባሕሪ እግዚአብሔር እየተመሰገነና ከፍ ከፍ ያለ ይሁን። ካጣነው ይልቅ ያገኘነው ይበልጣል። ከተደረገብን ይልቅ የተደረገልን ይበልጣል። እጆቻችን ላይ ያሉትን ነገሮች አላየንም እንጂ ከኛ በላይ እድለኛ ማንም የለም። አጠገብ ያሉት ቤተሰቦች ባይኖሩ የሚሰማን አስቦ እስኪ። መተንፈስ ባትችልና ራስን አቅቶ በአልጋ ብትቀር ምን እንደሚሰማ አስቦ እስኪ። አየ ይህን ስታስብ ነው የፈጣሪ ቸርነት ላንተ ያደረገው ግልጥ ብሎ የሚታየ። ስለዚህ ዘወትር ጠዋት ማታ ተመስገን በል ወዳጄ። ስለሆነም የዛሬው ትምህርታችን ይህን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ በያላችሁበት በሰላም በቸር በጤና ቆዩልኝ።